በዛሬው ዕለት የሸዋል ወር ጨረቃ ባለመታየቷ የተነሳ 1443ኛው የኢድ አልፈጢር በዓል የፊታችን ሰኞ ሚያዝያ 24 እንደሚከበር የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አስታውቋል። በዓሉ የፍቅር፣ የአንድነት፣ የመረዳዳትና እንደዚሁም ደግሞ የሰላም እንዲሆንም ምክር ቤቱ ከወዲሁ መልካም ምኞቱን ገልጿል። ይህንኑ ሰኞ የሚከበረውን የኢድ አልፈጥር በዓልን በማስመልከት መረጃ ሊሰጡን የፌዴራል ጠቅላይ ሸሪዓ ፍርድ ቤት ፕሬዝዳንት ሼህ መሐመድ አልሙባረክ ሼህ መሐመድ አወል በቀጥታ የስልክ መስመራችን ላይ ተገኝተዋል። እንደምን አመሱ ሼህ መሐመድ አልሙባረክ?
ደህና ነኝ። እንደምን አመሻችሁ?
ይመስገን። እንግዲህ በዓሉ የፊታችን ሰኞ ሚያዝያ 24 ነው የሚከበረውና በዓሉ በሚከበርበት ወቅት ሙስሊሙ ማህበረሰብ በምን አይነት መልኩ ማክበር አለበት ይላሉ? ምን ሀሳቦትንስ ያካፍላሉ?
አዎ፣ እንግዲህ አሁን ረመዳኑ እንደሚታወቀው በየዓመቱ በደማቅ ሁኔታ እንደሚያልፍና ዒድ እንደምንቀበል ይሄ የሚታወቅ ነገር ነው። አሁን ልዩ የሚያደርገው ግን ዒድ እስከ ዒድ የሚል ፕሮግራም ስላለ ከየአቅጣጫ ከዓለሙ የመጡ ኢትዮጵያውያንና የኢትዮጵያ ትውልድ የሆኑት ከየአቅጣጫ የመጡ እንግዶች ይገኛሉ። ስለዚህም ለእነሱም በመቀበል በሰላም የሆነ ሰላም በተሞላበትና አንድነቱ ሙስሊሙ ደግሞ አንድነቱን ጠብቆ እንዲቀበለው የሚል አስተያየት አለኝ።
እንግዲህ ሼህ መሐመድ አልሙባረክ፣ በአንድ ወር ጊዜ ውስጥ የተለያዩ የመረዳዳት ስነ ስርዓቶች ነበሩ በሙስሊሙ ማህበረሰብ ዘንድና በአጠቃላይ ይህንን በዓል የሙስሊሙ ማህበረሰብ ሲያከብር ከሌላውም ወገን ጋር በመሆን በምን አይነት መልኩ መሆን አለበት የሚለውን በተመለከተ ደግሞ ለህብረተሰቡ የሚያስተላልፉት መልእክት ካለ እሱን ልቀበሎትና እንሰነባበታለን።
እሺ፣ አሁን እንግዲህ እንደሚታወቀው አሁን ያለፈው ዓመትም ኢፍጣር ስነ ስርዓት ተካሂዶ ነበር። ለሁለተኛ ግን ዒድ እስከ ዒድ የሚለው የጠቅላይ ሚኒስትራችን ያደረጉት ጥሪ ለሙስሊሙ በጣም ደማቅ ሁኔታ ስለሆነ ያን ነገር ይዘን እንደተለመደው ኢትዮጵያዊ ለኢትዮጵያዊ ምስኪኑ ያለው ሁላ ከየአቅጣጫ የመጡ የተፈናቀሉ ሰዎችም ስለሚገኙ እነሱም በመርዳት ሀገራችን ጥሩ አድርገን በመሄድና ሰላማችንን ጠብቀን በመሄድ በዚህ ነገር እንዲያልፍ የሚል መልእክት ነው ያለኝ። ለዓለም ሙስሊሙ በተለይም ለኢትዮጵያውያን እንኳን ለዒድ አልፍጥር አልሙባረክ አደረሳችሁ ለማለት እፈልጋለሁ።
ለእርሶም ከወዲሁ መልካም በዓል እንመኛለን። የፌዴራል ጠቅላይ ሸሪያ ፍርድ ቤት ፕሬዝዳንት ሼህ መሐመድ አልሙባረክ ሼህ መሐመድ አወል ለሰጡን ጊዜ እናመሰግናለን።